ባለቤቴን በቆንጨራ አስፈራርቼ ነው ያገባኋት። ከዓመታት በፊት ያንን ነገር ሳደርግ ፈጽሞ ከቀልቤ አልነበርኩም። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በዛሬው መረጃችን እንግዲህ መልካም ወጣት ላይ እየተከሰቱ ያሉ ነገሮች የሚሰሙት ሁሉ አስገራሚ ናቸው፣ ብዙዎችንም ያስተምራሉ፣ ለሕይወትም መንገድ ያሳያሉ ስላልን ዳሰሳዎችን ወደ እናንተ ይዘን መጥተናል። በዛሬው መልካም ወጣት ሰልጣኛችን ዙሪያ የያዝንላችሁ ዳሰሳ ብዙዎችን ያስገረመና ያስደነቀ ነው። ይህ ወጣት ከወንጂ የመጣ ነው። የሚናገረው ነገር ሁሉ አስገራሚ ነው። ወጣትን በለው ሲታይም ወጣት ይምሰል እንጂ የ42 ዓመት ባለጸጋ የሆነው ይህ ግለሰብ የሁለት ልጆች አባት ነው። ስለ ሚስቱና ስለ አካባቢው ላይ ስላደረሰው ነገር ሲናገር እጅግ ያስደነግጣል። አገልጋይ ነበረ። ከጊዜያት በፊት በጌታ ሳይሆን ሚስቱን በቆንጨራ አስፈራርቶ ነው ያገባት። እጅግ ጭካኔ የተሞላባቸው ብዙ ድርጊቶችን አድርጌ ያለው ይላል። ይህ ግለሰብ ማን ነው? ምንስ ነው ያደረገው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ዝርዝር ሀሳባችን ገባን። ሰለሞን አየለ የወንጂ አካባቢ ነዋሪ ነው። በህይወቱ ውስጥ ስለገጠመው ነገር ሲናገር እጅግ ያስደነግጣል። በእርግጥ ሱሰኝነት እንደ ኤሊ ቀስ በቀስ የሰው ህይወት ውስጥ የሚገባ ነው። ነገር ግን እንደ ሙጫ ተጣብቆ የማይላቀቅ፣ የሰውን እድሜ የሚበላ፣ ዋጋ የሚያስከፍል፣ ከሰው በታች የሚያደርግ፣ ሰዎች የሆኑትን ሳይሆን የማያውቁትን ማንነት የሚሰጣቸው፣ ፈጽሞ የሰውን ማንነት የሚያጠፋ፣ ከሰው ጋር ሰውን የማያግባባ፣ ከሁሉ ጋር የሚያጋጭ፣ ሰላምን የሚነሳ፣ ለገንዘብ ጠንቅ፣ ለጤና ጠንቅ፣ ለህይወት ጠንቅ የሆነ እጅግ አደገኛ መርዝ ነው። ሱሰኝነት ምን ያህል ከባድ እንደሆነ እስካሁን ብዙ ተብሏል፣ ብዙ ተሰምቷል፣ ብዙ ታይቷል። በዚህ ሁሉ ውስጥ ስለ ሱሰኝነት፣ ስለ ሱስና መዘዙ ብዙ ቢባልም አሁንም ሰው ሱስ ውስጥ መግባቱን አላቆምም። ይህ ግለሰብ ከ10 ዓመት በፊት እንደ ቀልድ ዘው ብሎ የገባበት ሱሱ ህይወቱን አመሰቃቅሎታል፣ ዋጋ አስከፍሎታል፣ ትላንትናውን አሳጥቶታል፣ ቤተሰቡ ጋር ሰላም እንዳይሆን አድርጎታል፣ ለሚስቱ ታማኝ እንዳይሆን አለመታመንን ሰጥቶታል፣ ቤተሰቡ ውስጥ ደስታ እንዳይኖር ዋነኛ ምክንያት ሆኗል። ለቤተሰብ መበጥበጥ መንስኤ ሲሆን ሱስ እየተለመደ ነው። ብዙ በሰፈራችን፣ በሀገራችን፣ በማህበረሰባችን ውስጥ በተለያየ መንገድ ተመልክተናል። አንድ ቤተሰብ ውስጥ አባት ወይንም እናት ሱሰኛ ከሆኑ ምን ያህል ዋጋ እንደሚያስከፍል፣ ምን ያህል ለልጆች ከባድ እንደሆነ፣ ምን ያህል ቤተሰብ እንደሚበጠብጥ በደንብ አይተናል። እኛ ቤት ውስጥ ባይደርስ እንኳን ከጎረቤት አይጠፋም። ምክንያቱም ሱስ ቤት ተደብቆ የሚቀር አይደለም። ቀስ እያለ ማህበረሰብ ውስጥ ይወጣል፣ ሀገር ድረስ ይታወቃል። በብዙም ቤተሰብን ይጎዳል፣ ያመሰቃቅላል፣ ስም ያጠፋል፣ የቤተሰብን ክብር ያጎድላል። ሱሰኛው ራሱ ራሱን ሆኖ እንዳይኖር ያደርገዋል። ከአእምሮ ውጭ አድርጎ እድሜውን፣ ዘመኑን፣ ወጣትነትን፣ ልጅነትን ይበላል። በስተመጨረሻም ህይወትን ባዶ አድርጎ ሰዎችን አንቅሮ ይተፋል። የሱሰኝነትን አስከፊነት ሰዎች ቢያውቁም ነገር ግን ዛሬ ነገ እያሉ የሚወስዷት ጥቃቅን ነገር ዋጋ አስከፍላቸው ህይወታቸውን ስታመሰቃቅል ማየት እየተለመደ ነው። አሁን መልካም ወጣት ላይ የምንሰማቸው ነገሮች ሁሉ ሱሰኝነት፣ አጉል ልማዶች፣ ትንንሽ ጠባዮች አድገው ምን ያህል ቤተሰብ እንደሚበጠብጡ፣ ምን ያህል ህይወትን እንደሚያጎድፉ በስፋት ተመልክተናል። በተለያዩ ምስክርነቶቹም የሱስ አስከፊነት፣ የሱስ መዘዙ፣ የባህሪያት ጥቃቅን የባህሪ ችግሮች አድገው ምን ያህል እንደሚደርሱ፣ ምን ያክል እንደሚርቁም ተመልክተናል። ዋጋ አስከፋይነታቸው ቀልድ አይደለም። የምንከፍለው ዋጋ ዛሬ ላይ ምንም ባይመስልም በቀኑ መጨረሻ ግን ራሳችንን ስንመለከተው ከጥቅም ውጭ ሆነን አለባሌ ቦታ ላይ እናገኘዋለን። እጅግ በጣም ባዶነት ውስጥ ሆነን የማናውቀው ሰው እስክንመስል ድረስ ራሳችንን ማወቅ ይከብደናል። ልባችንን ያደክመዋል። መሄድ፣ መንቀሳቀስ፣ መኖር እስኪያስጠላን ድረስ ዋጋ ያስከፍለናል። ይህ ከሱሰኞች የተሰማ እጅግ በጣም ልብ የሚሰብር እውነታ ነው። ይህንን የሚረዱም የማይረዱም በስህተትም ሆነ በድፍረት ሱስ ውስጥ ይገባሉ። ሱስ እንዴት እንደገቡበት መች እንደጠነከረባቸው አይታወቅም። ምክንያቱም እጅግ በጣም የዘገመ የሚመስል ሂደት ስለሆነ ሳያውቁት ተዘፍቀውበት ነው ራሳቸውን የሚያገኙት። አቶ ሰለሞን አየለም የዚህ ሁኔታ ተጠቂ ነው። ድንገት እንደ ቀልድ የገባበት ሱስ ዋጋ አስከፍሎታል። ቤተሰብ ጋር ደስተኛ እንዳይሆን አድርጎታል። ከባለቤቱ ጋር ነጋ ጠባ ጸብ ውስጥ ገብቷል።
ባለቤቱ ከሀገር ውጭ ናት። እናትም ሚስትም እጅግ በጣም መካሪ የሆነች ሚስት እንደሆነች ይናገራል። ባለቤቱንም ብዙ ጊዜ ያጭበረብራታል። ገንዘብ ትልክለታለች፣ ያባክናል። ሱሱ ብዙ ነው። ከተለያዩ ሰዎች ጋር ይደባደባል። እጅግ በጣም በሚያስደነግጥ መልኩ፣ በማይታመን መልኩ ትንሽ ሰበቦችን ይዞ ሰዎች ጋር ሲፈነካከት ማምሸትና ማደር ለሱ ብርቁ አይደለም። ሰውነቱ ላይ ያሉ ጠባሳዎችን እንደ ምልክት ያሳያል። ባለቤቱ የምትልክለት ገንዘብ እጅግ በጣም በሚያሳዝን ሁኔታ የማይረባ ነገር እያዋለው ብዙ ጊዜ እንደሚያስከፋት፣ ልቧን እንደሚሰብረው ይናገራል። ቤተሰቡም በዚህ ምክንያት ደስተኛ አይደሉም። ወንድ ልጁ በተደጋጋሚ ተደጋጋሚ ሊዘምት ሄዶ ወታደር ስለነበር ልጁ እንዳይሄድ የሚችለውን ያደርግ ነበረ። በዚህም ሁኔታ ውስጥ እንግዲህ የ14 ዓመት ልጁ የማይሆኑ ውሳኔዎች ውስጥ እንዲገባ ያደረገው ሱሱ እንደሆነም ጭምር ይናገራል። በዚህ ሁሉ ሁኔታ ውስጥ ቀድሞ ቤተ ክርስቲያን ውስጥ ያገለግል እንደነበረ፣ በቤተ ክርስቲያን ውስጥ በተለያየ አይነት ሁኔታ ብዙ የአገልግሎት ዘርፎች ውስጥ ሲያገለግል እንደቆየም ይናገራል። ከ10 ዓመታት በፊት የተለያዩ የቤተ ክርስቲያን ህብረቶች ውስጥ በመቀላቀል ህብረቶቹን በመምራት ጭምርም በተለያየ መንገድ የሚያገለግለው ይህ ግለሰብ አሁን ላይ በዚህ ሁኔታ መገኘቴ እጅግ በጣም ብዙዎችን ያሳዝናል ሲልም ይናገራል። ቤተ ክርስቲያን ውስጥ በስነ ጽሁፍ ህብረት ውስጥ የምሰራቸው ድራማዎች ተጽዕኖ አሳደሩብኝ መሰለኝ፣ ድራማዎቹ ላይ ያለውን ሰው ከጊዜ በኋላ ሆኜ አረፍኩት ሲልም ይህው ግለሰብ ይናገራል። በዚህ ሁሉ ሁኔታ ውስጥ እንግዲህ ብዙ ሰዎችን አስቀይሜያለሁ። ውስጥ ለውስጥ ያስቀየምኳቸውን ሁሉ ይቅርታ ጠይቄያለሁ። ባለቤትንም ይቅርታ ጠይቃለሁ። ልጆቹንም መልካም ወጣት አዳራሽ ውስጥ ባሉበት በመጥራት ይቅርታ መጠየቁን እንግዲህ በይፋ ተመልክተናል። ይህ መርሃ ግብር ብዙዎች እየዳኑበት፣ ብዙዎች እየተማሩበት፣ ብዙዎች አስገራሚ የሆነ ምስክርነታቸውን የሚሰጡበት መርሃ ግብር ነው። ብዙዎች በዚህ ሂደት ውስጥ እየመጡበት ያሉትን ጎዳና ይመረምራሉ። ነጋችን ምን ይሆን ይሆን ብለው ያስባሉ። ልክ እንደ ማንቂያ ደወል ነው ብንል ምንም ውሸት አይሆንም። እነዚህ ግለሰቦች በተለያየ አይነት እስራት ውስጥ ተተብትበው ሲኖሩ ነፃ የሚያወጣቸውን የሚጠብቁ ነው የሚመስሉት። በጊዜው ውስጥ እድል ሲሰጣቸው ሁሉን ነገር ትተው ህይወትን ለመኖር ይሞክራሉ። በዚህ ሁኔታ ውስጥ እንግዲህ ብዙ ነገር ቢከሰትም ሱስንና መዘዙን እንዲሁም አጉል ጠባይና አመልን መተው ትልቅነት መሆኑን ይህ ግለሰብ በስፋት አሳይቶናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን ያዝንላችሁ መረጃችን ይህንን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ሱስ እንዴት እንደገቡበት መች እንደጠነከረባቸው አይታወቅም። ምክንያቱም እጅግ በጣም የዘገመ የሚመስል ሂደት ስለሆነ ሳያውቁት ተዘፍቀውበት ነው ራሳቸውን የሚያገኙት። አቶ ሰለሞን አየለም የዚህ ሁኔታ ተጠቂ ነው። ድንገት እንደ ቀልድ የገባበት ሱስ ዋጋ አስከፍሎታል። ቤተሰብ ጋር ደስተኛ እንዳይሆን አድርጎት ከባለቤቱ ጋር ነጋ ጠባ ጸብ ውስጥ ገብቷል። ባለቤቱ ከሀገር ውጭ ናት። እናትም ሚስትም እጅግ በጣም መካሪ የሆነች ሚስት እንደሆነች ይናገራል። ባለቤቱንም ብዙ ጊዜ ያጭበረብራታል። ገንዘብ ትልክለታለች፣ ያባክናል። ሱሱ ብዙ ነው። ከተለያዩ ሰዎች ጋር ይደባደባል። እጅግ በጣም በሚያስደነግጥ መልኩ፣ በማይታመን መልኩ ትንሽ ሰበቦችን ይዞ ሰዎች ጋር ሲፈነካከት ማምሸትና ማደር ለሱ ብርቁ አይደለም። ሰውነቱ ላይ ያሉ ጠባሳዎችን እንደ ምልክት ያሳያል። ባለቤቱ የምትልክለት ገንዘብ እጅግ በጣም በሚያሳዝን ሁኔታ የማይረባ ነገር እያዋለው ብዙ ጊዜ እንደሚያስከፋት፣ ልቧን እንደሚሰብረው ይናገራል። ቤተሰቡም በዚህ ምክንያት ደስተኛ አይደሉም። ወንድ ልጁ በተደጋጋሚ ተደጋጋሚ ሊዘምት ሄዶ ወታደር ስለነበር ልጁ እንዳይሄድ የሚችለውን ያደርግ ነበረ። በዚህም ሁኔታ ውስጥ እንግዲህ የ14 ዓመት ልጁ የማይሆኑ ውሳኔዎች ውስጥ እንዲገባ ያደረገው ሱሱ እንደሆነም ጭምር ይናገራል። በዚህ ሁሉ ሁኔታ ውስጥ ቀድሞ ቤተ ክርስቲያን ውስጥ ያገለግል እንደነበረ፣ በቤተ ክርስቲያን ውስጥ በተለያየ አይነት ሁኔታ ብዙ የአገልግሎት ዘርፎች ውስጥ ሲያገለግል እንደቆየም ይናገራል። ከ10 ዓመታት በፊት የተለያዩ የቤተ ክርስቲያን ህብረቶች ውስጥ በመቀላቀል ህብረቶቹን በመምራት ጭምርም በተለያየ መንገድ የሚያገለግለው ይህ ግለሰብ አሁን ላይ በዚህ ሁኔታ መገኘቴ እጅግ በጣም ብዙዎችን ያሳዝናል ሲልም ይናገራል። ቤተ ክርስቲያን ውስጥ በስነ ጽሁፍ ህብረት ውስጥ የምሰራቸው ድራማዎች ተጽዕኖ አሳደሩብኝ መሰለኝ፣ ድራማዎቹ ላይ ያለውን ሰው ከጊዜ በኋላ ሆኜ አረፍኩት ሲልም ይህው ግለሰብ ይናገራል። በዚህ ሁሉ ሁኔታ ውስጥ እንግዲህ ብዙ ሰዎችን አስቀይሜያለሁ። ውስጥ ለውስጥ ያስቀየምኳቸውን ሁሉ ይቅርታ ጠይቄያለሁ። ባለቤትንም ይቅርታ ጠይቃለሁ። ልጆቹንም መልካም ወጣት አዳራሽ ውስጥ ባሉበት በመጥራት ይቅርታ መጠየቁን እንግዲህ በይፋ ተመልክተናል። ይህ መርሃ ግብር ብዙዎች እየዳኑበት፣ ብዙዎች እየተማሩበት፣ ብዙዎች አስገራሚ የሆነ ምስክርነታቸውን የሚሰጡበት መርሃ ግብር ነው። ብዙዎች በዚህ ሂደት ውስጥ እየመጡበት ያሉትን ጎዳና ይመረምራሉ። ነጋችን ምን ይሆን ይሆን ብለው ያስባሉ። ልክ እንደ ማንቂያ ደወል ነው ብንል ምንም ውሸት አይሆንም።
እነዚህ ግለሰቦች በተለያየ አይነት እስራት ውስጥ ተተብትበው ሲኖሩ ነፃ የሚያወጣቸውን የሚጠብቁ ነው የሚመስሉት። በጊዜ ውስጥ እድል ሲሰጣቸው ሁሉን ነገር ትተው ህይወትን ለመኖር ይሞክራሉ። በዚህ ሁኔታ ውስጥ እንግዲህ ብዙ ነገር ቢከሰትም ሱስንና መዘዙን እንዲሁም አጉል ጠባይና አመልን መተው ትልቅነት መሆኑን ይህው ግለሰብ በስፋት አሳይቶናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃችን ይህንን ይመስል ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።